የዓለም የገንዘብ ድርጅት ወይም IMF ለኢትዮጵያ ላለፉት ዓመታት የኢኮኖሚ ላይ መደረግ ያለባቸው ብሎ የሚመክራቸው ነገሮች ነበሩ እና ከዛ ውስጥ ለእኛ አሁን ላለን ለምናደርገው ክርክር እንዲያመች ሶስት ዋና ዋና ብሎ ወይም ያመለከታቸው ነገሮች ከኢኮኖሚ ፖሊሲ ጋር ተያይዞ አንደኛው የመንግስት በየአመቱ የሚበጅተውን በጀት እንዲቀንስ ወይም ደግሞ ከሚሰበስበው የታክስ እና ከሚሰበስባቸው ብሮች ጋር ተመጣጣኝ እንዲያደርግ፣ ሌላኛው ለብሔራዊ ባንክ ከብሔራዊ ባንክ መግዛት የነበረባቸው ባንኮች መግዛት የነበረባቸው የግል ባንኮች መግዛት የነበረባቸው 27% የሚያበድሩት ወይም የሚሰጡትን 27% የሚያክል ከብሔራዊ ባንክ መግዛት የነበረባቸው ቦንድ አለ። እሱን እንዲተዉ ወይም መንግስት እሱን እንዲያስቀር። ሶስተኛው ደግሞ የግምጃ ቤት ሰነድ፣ የመንግስት የግምጃ ቤት ሰነድ ወይም treasury bill የሚባለውን እሱን መንግስት የሚሸጠውን እንዲጨምር ብሎ የመከራቸው ምክሮች ነበሩ እና እነሱን ከባለፈው ዓመት ጀምሮ በተለይ ደግሞ የጠቅላይ ሚኒስትር አብይ አህመድ administration ሲያከናውናቸው የነበሩ ነገሮች አሉ። ቢያንስ ያው ከመጀመሪያው ጀምሮ መንግስት የሚያወጣውን ወይም በጀቱን እንደሚቀንስ፣ ያው ይሄ ዞሮ ዞሮ አልሆነም። ምክንያቱም የተለያዩ በዚህ ዓመት የነበሩ ችግሮች አሉና እሱ gap ለመሙላት ኢኮኖሚ ለማነቃቃት ብሎ I think ሊሳካ አልቻለም መጨረሻ ላይ። ግን መንግስት በጀቱ እንደሚቀንስ ተናግረው ነበረ፣ promise አድርገው ነበረ። ሌላው ደግሞ የ27% የሚሆነውን 27% የሚሆነውን ቦንድ መግዛት ያለባቸውን private ባንኮች እናስቀራለን ብለው ነበር፣ አስቀርተዋል። አሁን እሱ የለም። ከዛ በኋላ ደግሞ የ treasury bill በጣም እንዲገዛ እና መንግስት የሚሸጠውን ለመጨመር ተብሎ በ free market አድርገውት ነበር። ያው የሚያወጣው yield ኡ ወይም ደግሞ የሚመለሰው የ interest rate በመንግስት ሳይሆን የሚወሰነው በ market ኡ ራሱ እንዲወሰን እንዲደረግ ተደርጎ ነበረ። እና አሁን እሱ ከተደረገ በኋላም በቅርብ ጊዜ የወጣ አዲስ ህግ አለ፣ የብሔራዊ ባንክ የወጣው ህግ። እሱ ህግ ላይ ደግሞ የኢንሹራንስ ድርጅቶች እስከ 40% የሚሆነውን የጥሬ ሀብታቸውን ይህንን treasury bill በመግዛት እንዲያውሉት የሚል አዲስ directive አውጥቶ ነበረ። እና ይሄ ደግሞ የሚያደርገው ምንድነው? የ free market ወይም ደግሞ በገበያው መመራት አለበት ያለውን market አሁን መልሶ መንግስት እያዘዘው እንደሆነ ነው የሚያሳየው። እና አሁን ይሄ የሚያደርገው ምንድነው? በአንድ ጎኑ መንግስት መከተል የሚፈልገው ፖሊሲ አለ ነው፣ እየቀየርኩት ነው፣ እያመጣሁት ነው የሚለው የኢኮኖሚያዊ ለውጥ አለ፣ የገበያ መር እንዲሆን የሚፈልገው። ግን በሌላ በኩል ደግሞ አሁን ያሉ challenge ኦች አሉ፣ አሁን ያሉ ትላልቅ ችግሮች አሉ። ከመጀመሪያ ከኮቪድ-19 ጋር ተያይዞ የመጣ፣ ከዛ በኋላ ደግሞ ሀገሪቷ ውስጥ ያለው የፖለቲካዊ ችግሮች ይዟቸው የመጡ ነገሮች አሉ። እነሱ ደግሞ የመንግስት ኢኮኖሚ ውስጥ ያለውን በደንብ እንዲጫወት፣ በደንብ ተካፋይነት እንዲኖር የሚያስገድዱት ነገሮች ደግሞ አሉ ኢኮኖሚን ለማነቃቃት። እና እሱን ደግሞ ሁለቱን ለማጣጣም እየሞከረ ነው ያለው እና ሁለቱን በሁለት መንገዶች እየተጎተተ ነው እና እሱን ለማጣጣም መሞከር አለበት። እና እንዴት ነው ይሄ መሆን ያለበት? እና ደግሞ አሁን እንደዚህ ማድረግ ባለመቻሉ ምክንያት ደግሞ እያመጣቸው ያሉ የኢኮኖሚያዊ ጫናዎች አሉ። ከዚህ ውስጥ ደግሞ በጣም ትልቁ ብሎ እኔ የሚሰማኝ፣ I think እኛም የተከራከርነው ምንድን ነው፣ የዋጋ ግሽበት በጣም እየጨመረ ነው። ያው I think የባለፈው ወር ትንሽ ቀንሶ ነበረ፣ ግን እሱም ትልቅ ነገር አይደለም። አሁንም ወደ 20% አካባቢ ነው እና ይሄ ደግሞ ቀጥታ ከህዝቡ ወይም ከ consumer ኦች ኪስ የሚወጣ ብር ነው እና በየወሩ በየአመቱ በ20% አያድግም። የሰው የሚያገኘው የደሞዝ መጠን በ20% አያድግም። ግን የሚወጣው፣ ሰው ማውጣት ያለበት ከኪሱ የሚወጣው ብር በ20% እየጨመረ ነው እና ይሄ ደግሞ በጣም ኢኮኖሚውን እየጎዳ ነው። የሚያመጣቸውም ጫናዎች በጣም ትልቅ ናቸው።
እኔ የሚታየኝ ምናልባት ህጉ መውጣቱ ሳይሆን ያወጡት ህግ የሚያመጣውን consequence ወይ ደግሞ ጫና አለማየታቸው ይመስለኛል።
እንደ አንድ ምክንያት የሚሰጡት የ treasury bill ወይ ደግሞ የመንግስት ግምጃ ቤት ሰነድ እንዲገዛ ከማድረግ ባለፈ ጠበቅ ያለ የገንዘብ ፖሊሲ መጠቀም አለብን። ምክንያቱም እንደምናየው የባለፈው አንድ ዓመት የዋጋ ግሽበቱ መጠን እየናረ ነው የሚሄደው። ቁጥሩም መቆጣጠር ከሚቻል በላይ እየሄደ ያለ ይመስለኛል። 20 ቤት ነው ያለው። የባለፈው በጀት ዓመት average ኡ 19.9 ነበር። አሁን ከ21 ከ22 ያለፈ ሆኗል እና እንደ አንድ የገንዘብ ፖሊሲ instrument እየተጠቀምንበት ነው ነው የሚሉት። ገንዘብን ሰብስበን ወደ ብሔራዊ ባንክ እንዲገባ ማድረግ somehow ልክ ምናልባት ልክ ይሆናል ብለህ ልታስብ የምትችለው የመጀመሪያው ሩብ ዓመት ላይ በዚህ ዓመት የመንግስት የግምጃ ቤት ሰነድ over subscribe ተደርጓል። ወደ 17 ወይ 18% አካባቢ ከቀረበው በላይ ጥያቄ ቀርቦ ነበረ ከገዢዎች። ምናልባት የወለድ መጠኑ በመስተካከሉ ሊሆን ይችላል። በፊት ወደ 1.4% በ average ነበረ የሚያገኙት ገንዘባቸውን እያስቀምጡ ወይ ደግሞ ሰነድ የገዙ ሰዎች። አሁን ግን average እስከ 7%፣ 8% የ28 ቀን ይለያያል። የ28 ቀን፣ የ100፣ የ364 ቀን፣ አራት አይነት ነው የግምጃ ቤት ሰነድ የሚያቀርቡት። ካየ almost ባንኮች ባንክ ቤት ገንዘብ አስቀምጠህ ወይ ደግሞ በ normal deposit rate ከሚገኘው ገንዘብ ጋር የተመጣጠነ ወይ ደግሞ በትንሹ ከፍ ያለ ውጤት ነው የሚያገኙበት እና over subscribe ተደርጓል። ምናልባት የገዢ ችግር ያለባቸው አይመስለኝም። ባንኮችም ይገዛሉ። ምክንያቱም 27% የሚሆነው የሚያበድሩትን መጠን ቦንድ መግዛት ቆሞላቸዋል። ከእንደገና በፊት ከሚያገኙት የተሻለ፣ ምክንያቱም idle የሆነ ገንዘባቸውን የሚያደርጉት ባንክ ቤት አስቀምጠው ወለድ ነው የሚወስዱበት። ስለዚህ እዛ ደግሞ ቢያደርጉት ቶሎ ነው። ባንክ ቤት በአመት ነው ወለድ የሚሰራው። ይሄ ግን 28 ቀን ካስቀመጡ በ28ኛው ቀን መጨረሻ ወለዳቸውንና ያስቀመጡትን ገንዘብ ያገኛሉ እና እየሄዱ ነው። ስለዚህ የመንግስት የግምጃ ቤት ሰነድ የመገዛት ችግር አለ ብዬ አላምንም። ከሚወጡት ቁጥሮች አሁን demand ኡ በጣም እንደጨመረ ወይ ደግሞ ለመግዛት የሚሄዱ ሰዎች እንደጨመሩ በደንብ ማየት ይቻላል። ህጉ ከመውጣቱ ባለፈ የኢንሹራንስ ድርጅቶች ላይ የሚያመጣው ተጽዕኖ ግን በጣም ከፍተኛ ይሆናል። እናገኛለን ከሚሉት ጥቅም የበለጠ የሚጎዳቸው ነው የሚሆነው። ምክንያቱም የኢንሹራንስ core የሚባለው ቢዝነስ ወይ ደግሞ ይሄ ምንድነው የኢንሹራንስ ሽፋን ሰጥተው ከሚያገኙት ወይ ደግሞ ፖሊሲና premium ሸጠው ከሚያገኙት ገንዘብ ባለፈ የሚቀመጠውን ገንዘብ ባንክ ቤት በ time deposit አስቀምጠው ከ10% በላይ የወለድ መጠን አግኝተው ነው ብዙ ጊዜ ትርፍ ብለው ለ shareholder ኦቻቸው የሚያከፋፍሉት እንጂ ብዙዎቹ የኢንሹራንስ ድርጅቶች ከ core insurance business loss ነው register የሚያደርጉት ወይ ደግሞ ሪፖርት የሚያደርጉት። አልፎ አልፎ ብዙ risk ወይም mega risk ከሌለባቸው ገንዘብ ይሰራሉ። አሁን እነዚህ ድርጅቶች ወይ ደግሞ ትልልቅ ከኢንሹራንስ ቢዝነስ ገንዘብ የማይሰሩ insurance company ዎች በሚቀጥሉት ዓመታት ወደ ኪሳራ መግባታቸው አይቀርም። ምክንያቱም የሚያገኙት የገንዘብ ወይ ደግሞ የወለድ መጠን በጣም አነስተኛ ይሆናል እና ከፖሊሲው ያለፈ ምንድን ነው impact ኡ፣ የትኛው ከሚመጣው positive እና ወይ ደግሞ መልካም ነገር እና ከጉዳቱ የትኛው ይበልጣል ብሎ ተመዛዝኖ አለማየቱ ይመስለኛል በጣም ከፍተኛ ችግር ሊፈጥር የሚችለው።
እሱ ግን አያበረታታቸውም ትንሽ ኢንሹራንሳቸው ላይ focus እንዲያደርጉ?
የኢንሹራንስ እንደ ባንክ አይደለም። የኢንሹራንስ ቢዝነስ ምንም predict አታደርገውም። ለምሳሌ ትልቅ risk ሸጠ ሊሆን ይችላል። ለምሳሌ ለአንድ construction company የ200 ሚሊዮን ብር ኢንሹራንስ ፖሊሲ ሸጠ ሊሆን ይችላል። ድንገት ሙሉ ለሙሉ loss ሪፖርት ሊደረግ ይችላል። አታስበውም ወይ ምንም። ለምሳሌ መኪና በቀላሉ የአንድ መኪና የ8,000 የ9,000 ብር ኢንሹራንስ ፖሊሲ ሸጠ ሊሆን ይችላል። ከዛ በኋላ የዚህ ዓመት መኪናው ምንም ላይደርስበት ይችላል። ስለዚህ ትርፍ ነው በቃ premium ኡ። የሚቀጥለው ዓመት ግን የ500,000 ብር መኪና 8,000 ብር ፖሊሲ ገዝቶ total loss ሊሆን ይችላል። ስለዚህ 500,000 ብር ትከፍላለህ ማለት ነው። እና የኢንሹራንስ ቢዝነስ ምንም predict የምታደርገው አይደለም። ጊዜ ያለው በዚህ ጊዜ ትርፍ ይገኛል አይደለም። የእድል ወይ ደግሞ የምንድን ነው ሳይታሰብ የሚመጣ ነገር ወይ ደግሞ አስበው ተዘጋጅተህ የምታደርገው ነገር አለ። ምናልባት እንትን risk control ልታደርግ ትችላለህ። ለምሳሌ ብዙ የኢንሹራንስ ድርጅቶች ለቪትስ እና ለሲኖትራክ ወይ ደግሞ ብዙ አደጋ ለሚያደርሱ መኪኖች የኢንሹራንስ ፖሊሲውን ከፍ አድርገው ነው የሚሸጡት። Cover ላያደርገው ይችላል፣ ግን አይገዙም። ብዙ ሲሆኑ የቪትስ መኪና ሰዎች strategic ነው፣ ትገፋቸዋለህ እንዳይመጡ አድርገህ risk avoid ታደርጋለህ። እንደሱ አይነት mechanism ካልተጠቀምክ በስተቀር የኢንሹራንስ ቢዝነስ ላይ በዚህ ዓመት 10 ሚሊዮን ብር አተርፋለሁ ብለህ certain ሆነህ አትሄድም። 10 ሚሊዮን ብር ከስረህ ትወጣ ትችላለህ።
አያስተማምንም።
እና የ core insurance business ተማምነህበት ፕላን አድርገህ የምትሄድበት የቢዝነስ ወይ ደግሞ የንግድ አይነት አይደለም።
ግን አሁን በአብዛኞቹ ኢንሹራንስ ያሉት የኢንሹራንስ company ዎች በአብዛኛው አትራፊ ናቸው። አሁን ባላቸው እስካሁን ባለው ሁኔታ?
አዎ፣ አትራፊ ናቸው። ለምሳሌ የአፍሪካ ኢንሹራንስ ረጅም ጊዜ ከቆዩት ወይ ደግሞ 25 26 ዓመት ገበያ ላይ የቆየ ነው። የ2018 19 የበጀት ዓመት ሪፖርቱን ስናይ ወደ 2.8 ሚሊዮን ብር ከስሯል። የዛ ዓመት ሲከስር ቀድሞ ከነበረው ዓመት 58 ሚሊዮን ብር net profit አግኝቷል። የተጣራ ትርፍ አገኘ። በቀጣዩ ዓመት 2.8 ሚሊዮን ብር ከሰረ። ትልቅ ድርጅት ነው። ስራ ላይ የቆየ ነው። በጣም ብዙ ልምድ ያላቸው CEO ራሱ ወደ 25 26 ዓመት አብሮት ከምስረታው ጀምሮ አካባቢ የኖረ ነው። Even ዳይሬክተሮቹን ካየ የኖሩ ናቸው። 20 ምናምን ዓመት የሰሩ ናቸው እና የእውቀት ማነስም ነው አትለውም፣ ግን የምታስበው አይደለም። ቅድም እንዳልኩት በድንገት የሚፈጠር ነገር ነው ኢንሹራንስ።
እንግዲህ የመንግስት ፖሊሲን በተመለከተ መንግስት ቀደም ሲል የነበረውን control freak የመሆን ወይም የቁጥጥር አባዜ ለቀቅ አድርጎ ሁሉን ነገር እኔ ካልሰራሁት ከሚለው ወጥቶ የግል ሴክተሩን በኢኮኖሚ ውስጥ የበለጠ ተሳትፎ እንዲኖረውና አብዛኛው የህብረተሰብ ክፍል በተቻለ መጠን ኢኮኖሚ ውስጥ በመንቀሳቀስ ለቀቅ አድርጎ ኢኮኖሚውን more የግል ሴክተሩን የሚያሳትፍ more liberal የሆነ economic policy ለመከተል መፈለጉ ግልጽ ነው፣ ይታያል። እናም አንዳንድ ጊዜ ግን ያው በህይወት ውስጥ በፍላጎትና በ reality መካከል ወይም በእውነታ መካከል የሚመጡ ግጭቶች አሉ። አንዳንድ ጊዜ በእምነትና በተግባር መካከል ግጭቶች ወይም ክፍተት ሊፈጠር ይችላል። አሁን ባለው በተለይ በዚህ ባለፈው ዓመት ውስጥ ካለፈው ዓመት አጋማሽ ጀምሮ በዓለም ላይ በተከሰቱት ሁኔታዎች፣ በወረርሽኙ፣ ቀደም ሲል ደግሞ ያው ከ2 ዓመት ጀምሮ ሲንከባለል በመጣው የፖለቲካ አለመረጋጋት ምክንያት ልክ አንዳንዴ ሰዎች እምነታቸውና ስራቸው እንደሚጋጭባቸው መንግስት ማድረግ በሚፈልገውና በየቀኑ በሚያጋጥመው የኑሮ ውጣ ውረድ ችግር ምክንያት እምነቱን ለመኖር ያለመቻል አይነት ችግር የገጠመው ይመስላል እና ማድረግ የሚፈልገውን ነገር ማድረግ እንዳይችል የሚያደርጉት ሁኔታዎች የተፈጠሩ ይመስላል። እና still ግን ምንም ቢሆን እነዚህን challenge ኦች አልፎ በዛ direction መሄዱን በአብዛኛው የሚደገፍ፣ እኛም እንደ ሊበራል ጋዜጣ የምንደግፈው ወደ ግል ሴክተሩ ያለውን ማበረታታት ለብዙ ዓመትም ስንመክር ስንል የነበረው እና ትክክለኛው direction ነው ብለን እናምናለን። ነገር ግን መሀል ላይ ሲንገጫገጭ ወደኋላው ሊመለስ ይችላል እና አንዳንዴ እኔ የማየው ለምሳሌ አጫሽ የሆነ ሲጋራ የሚያጨስ ጓደኛችሁ ሲጋራ ላቆም ነው ብሎ ቢያስብ ወይም ቢጀምር ያው ታበረታቱታላችሁ አይደለ? በመሀል አንዳንዴ ወጣ ብሎ ሲበረታበት በመሀል ወጣ ብሎ አጭሶ ሊመጣ ይችላል እና ያን ወደኋላ መጎተቱን ግን አዎ አይ ቢቀርብህ ይሻላል፣ ወደዛው አንድ ፊቱን ብታጨስ ይሻላል ግን አትሉትም አይደል? ስለዚህ አሁን ባለው ሁኔታ ብዙም በዓለም ላይ በጣም በምንድን ነው የሚባለው በ liberal economic policy የሚያምኑ ሀገሮች በዚህ በወረርሽኙ ምክንያት deficit እንትን እያደረጉ ኢኮኖሚውን የግድ ማነቃቃት ስላለባቸው በዚህ የማያምኑ ሀገሮች እንኳን አሁን ካለው ችግር የተነሳ ወደዛ እንዲሄዱ የተቸገሩበት ሁኔታ አለ። ስለዚህ ትንሽ policy lapse አልፎ አልፎ በመሀል አጨስ አድርገው ቢመጡ ልናልፋቸው ይገባል። ሙሉ ለሙሉ አትልቀቁ ልንል ይገባል ማለት ነው እንጂ ይሄኛው ትንሽ relapse ያደረገ የፖሊሲ እንትን ይመስላል።
ያው የመንግስት ያለበት challenge በዚህ ጊዜ specially ደግሞ የኢኮኖሚ ላይ የሚሰሩ ሰዎች እና ኢኮኖሚ ላይ መጫወቻቸው እነዛ የሆኑ ኢኮኖሚ ፖሊሲ የሆኑ ሰዎች በጣም ሊያጥራቸው ይችላል ምን ማድረግ እንዳለባቸው እዚህ issue ላይ። ግን እኛም ለማለት የፈለግነውም ምንድነው፣ አንዳንዴ መሄድ የፈለገበት መንገድ አለ። ቅድም እንዳልነው የገበያ መር እንዲሆን ፈልጓል መንግስት። ግን እሱ በዚህ ጊዜ የሚሆን ነገር እየመሰለ አይደለም። ምክንያቱም ኢኮኖሚ በሆነ መንገድ መነቃቃት አለበት። አዳዲስ መንገዶች መሰራት አለባቸው። አዳዲስ ፕሮጀክቶች መኖር አለባቸው። ካልሆነ private sector ኡ፣ የግል ዘርፉ እንደዚህ አይነት የፖለቲካዊ እና እንደገና ደግሞ ከኮቪድ-19 ጋር የሚመጡ ችግሮች ባሉበት ጊዜ confidence ኡ ዝቅ ነው የሚለው invest ለማድረግ ማለት ነው። ብዙ ጊዜ ምንድነው የግል ዘርፉ confidence ኡ ዝቅ ሲል መንግስት invest ማድረግ ይጀምራል እና የ confidence ለመጨመር ነው አንደኛውም እንደዚህ የሚደረግበት መንገድ። ግን እነዚህ በሚሆኑበት ጊዜ አንድ መንገድ መከተል ፈልጎ መንግስት ወደ ሌላ መንገድ መሄድ በሚፈልግበት ጊዜ በመሀል በጣም እየተጎዱ ያሉ ሰዎች አሉ። Specially ይሄ ደግሞ ከዋጋ ግሽበቱ ጋር ነው የሚገናኘው። አሁን ለምሳሌ መንግስት ወደ ባለፈው የ IMF ያወጣው ሪፖርት ላይም ነበረ፣ ወደ market clearing rate እየሄደ ነው የ currency ውን ማለት ነው፣ የብርን ከ black market ኡ ጋር ወይም ደግሞ ያው ከ black market ኡ ጋር፣ ከጥቁር ገበያ ጋር ለማመጣጠን እየሞከረ ነው። ምክንያቱም የጥቁር ገበያው በ more ገበያ መር ነው እና ወደዛ እየሄደ ነው እና እሱም ጥሩ ነው ብሏል። እንደምናየው መንግስትም ወደዛ እየሄደ ነው። አሁን በዚህ ዓመት ብቻ ወደ በ33% ነው የብር value ዝቅ ያለው። አሁን ወደ I think 1 ዶላር 39 ብር ነው የሚገዛው ከባንክ። ይሄ ግን ይሄ ፖሊሲ sense የሚሰጠው መንግስት የሚያወጣውን ወይም ኢኮኖሚ ውስጥ ያለውን intervention ኑን የቀነሰ በሚሆንበት ደረጃ ነበረ መሆን የነበረበት። አሁን መንግስት ኢኮኖሚን ለማነቃቃት በሚል በጣም ብዙ ብር እያስገባ ነው ኢኮኖሚ ውስጥ። እንደገና ደግሞ የብር value ም ከዶላር ጋር ያለውም እየተቀነሰ ነው፣ እየተሸራረፈ ነው። የሁለቱ ተገናኝቶ ምንድን ነው የሚያደርገው? የዋጋ ግሽበቱን በጣም ከመጠን በላይ ነው የሚያደርገው። ሁለት መንገድ ለመከተል መሞከር በጣም እየጎዳቸው ያሉ የህብረተሰቡ ክፍሎች አሉ እና ለእነሱ መታሰብ አለበት፣ መታየት አለበት ይህ ጉዳይ።
ሌላ አብሮ መታየት ያለበት የሚመስለኝ ወይ ሀሳብ መስጠት ካለብን መስጠት ያለብን ሁሉም ፖሊሲዎች ጠቃሚ አይደሉም፣ ወይ ደግሞ ሊያመጡ የሚታሰበው ነገር positive ወይ ደግሞ መልካም ነገር ብቻ ላይሆን ይችላል። የሚጎዱ ነገሮችም ሊኖሩ ይችላሉ እና ታመዛዘናለህ። የሚጠቅመው ነው የሚበዛው ወይንስ የሚጎዳው ነው የሚበዛው የሚለውን አብሮ በደንብ አመጣጥኖ በደንብ ማየት ያለበት ይመስለኛል። አሁን በተነሳንበት በ40% ወይ ደግሞ 40% ኢንሹራንስ ድርጅቶች እንዲገዙ የሚያዘው መመሪያ ከጥቅሙ ጉዳቱ የሚያመዝን ይመስለኛል። ምክንያቱም በጣም ብዙ የኢንሹራንስ ድርጅቶች በብዙ ሺህ የሚቆጠሩ ባለድርሻዎች ወይ ደግሞ shareholder ኦች አሏቸው። ስለዚህ እነዚህ shareholder ኦች በዚህ የሚተዳደር ቤተሰብ ይኖራል። በየአመቱ invest ካደረገበት insurance company የሚያገኘውን ገንዘብ ላይ የሚተዳደር ቤተሰቦች ሊኖሩ ይችላሉ እና ይሄ ነገር ከቀጠለ ትርፍ ላይኖር ይችላል፣ ኪሳራ ሊኖር ይችላል። ኪሳራ ወይ ደግሞ ትርፍ ከሌለ እነዚህ በመቶ ሺህ የሚቆጠሩ ሰዎች ገንዘብ አይኖራቸውም። ገንዘብ ከሌለ እያንዳንዱ ቤተሰብ ውስጥ ችግር ገባ ማለት ነው። እያንዳንዱ ቤተሰብ ችግር ገባ ማለት የሀገር ኢኮኖሚ ነው መጨረሻ ላይ translate የሚደረገው እና የሚወጡ ፖሊሲዎች ጥቅማቸውና ጉዳታቸውን አመዛዝኖ ጥቅማቸው ሲበልጥ ይመስለኛል መተግበር ያለበት በየትኛውም አይነት የኢኮኖሚ ፖሊሲ ላይ። እና ይሄኛው ያላገናዘበ እና በደንብ ያመዛዘነ አይነት አይደለም አሁን የተደረገው ነገር እና ማመዛዘን ላይ መንግስት ወይ ደግሞ policy maker ኦች፣ ፖሊሲ አውጪዎች ላይ በደንብ ማተኮር ያለባቸው ይመስለኛል፣ ለቀባሪው አደረጉት ካልሆነ በስተቀር።